ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሶሃቦቼ ልክ እንደ ከዋክብት ናቸው። ከእነርሱ የትኛውንም ብትከተሉ ትመራላችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አብደላህ ኢብኑ ሁዘይፋ አሳህሚ። እያንዳንዱ ሙስሊም የአብደላህ ኢብኑ ሁዘይፋን ጭንቅላት የመሳም ግዴታ አለበት። እኔው ጀምረዋለሁ። ከዑመር ኢብኑል ኸጣብ ታሪክ ከዚህ ሰው በፊት የነበሩትን በሺህ የሚቆጠሩ አረቦች እንደረሳ ሁሉ እርሱንም በረሳው ነበር። እንደነርሱ እሱም ትኩረት ወይንም ዝና ባላገኘ ነበር። የኢስላም ታላቅነት ግን አብደላህ ኢብኑ ሁዘይፋን በዘመኑ የነበሩ ሁለት የዓለም ሀያላን መሪዎችን የመፈታተን እድል እንዲያገኝ ያደረገው። የፋሪስ ንጉሰ ነገስት ከነበረው ኪስራ እና የቢዛንታይን ንጉሰ ነገስት ጋር አይን ላይን ተፋጠጡ። ከኪስራ ጋር የነበረው ገጠመኙ የጀመረው ነብዩ ከሰሃቦች መካከል አንዳንዶቹን ከአረብ ልሳነ ምድር ውጭ ያሉ ሀገር ገዢዎች ወደ ኢስላም ለመጣራት ደብዳቤ አስይዘው ለመላክ በወሰኑበት በስድስተኛው ዓመተ ሂጅራ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ተልዕኮ ታላቅ ትኩረት ሰጠውት ነበር። እነዚህ መልእክተኞች የሚሄዱት ከሙስሊሞች ጋር ምንም አይነት ስምምነት ወይንም ውል ያላደረጉ ህዝቦች ካሉባቸው ሩቅ ሀገሮች ነው። ስለ እነዚህ ሀገሮች ቋንቋ ወይንም ስለ ገዢዎቻቸው ዝንባሌና ባህሪ በሰፊው አያውቁም ነበር። ገዢዎቹ ሃይማኖታቸው እንዲተዉ፣ ስልጣናቸውን፣ ዝናቸውን እንዲለቁ እንዲሁም ከጥቂት ጊዜ በፊት ባሪዎቻቸው የነበሩበትን ህዝቦች ሃይማኖት እንዲቀበሉ ማድረግ ነበረባቸው። በመሆኑም ግዳጁ ምን ያህል አደገኛ እንደነበር መገመት አይከብድም። ነቢዩ እቅዳቸው ምን እንደሆነ ለማሳወቅ ሷሃቦችን ሰበሰቡ። ንግግራቸውን አላህን በማሞገስና በማመስገን ጀመሩ። ከዚያም ስለ አላህ አንድነት ምስክርነታቸውን ከሰጡ በኋላ ከእናንተ መካከል አንዳንዶቻችሁ ወደ ውጭ ሀገር ገዢዎች ዘንድ ለመላክ እፈልጋለሁ። እስራኤላውያን የማርያም ልጅ ከሆነው ከኢየሱስ ጋር እንደተጣሉት እናንተም እንዳትጣሉኝ በማለት ንግግራቸውን ቀጠሉ። እነርሱም የአላህ መልእክተኛ ሆይ፣ እርሱ የፈለጉትን ማንኛውም ነገር እናደርጋለን፣ የፈለጉት ቦታ ይላኩን በማለት መለሱ። ስለዚህ ነቢዩ ከሰሃቦቻቸው መካከል ስድስቱን ለአረብና ለውጭ ሀገር መሪዎች ደብዳቤ ይዘው እንዲሄዱ አዘዟቸው። ከእነዚህ መካከል አንዱ አብደላህ ኢብኑ ሁዘይፋ ነበር። የነቢዩን ደብዳቤ ለፋሪሱ ንጉስ ለኪስራ ፓርቪዝ ለማድረስ ተመረጠ። አብደላህ ግመሉን አዘጋጅቶ ሚስቱንና ልጆቹን ተሰናበተ። ብቻውንም ጉዞውን ጀመረ። የፋርስ የአሁኗ ኢራን ምድር እስከሚረግጥ ድረስ ተራሮችና ሸለቆዎችን እያቆራረጠ ሄደ። ከንጉሱ ግቢ እንደደረሰ ስለያዘው ደብዳቤ ጉዳይ ለዘቦቹ ከነገረ በኋላ ንጉሱ ካለበት ቦታ እንዲገባ ፈቃድ ጠየቃቸው። በዚህ ጊዜ ኪስራ ፓርቪዝ እልፍኙ እንዲዘጋጅ አዘዘ። ታዋቂ ረዳቶቹንም ጠራ። ከተሰባሰቡ በኋላ አብደላህ እንዲገባ ፈቃድ ሰጠ። አብደላህ እንደገባ የፋሪሱ ሀያል መሪ በጣም የተሽቆጠቆጠና የተዋበ ካባ ደርቦ ትልቅና አሳምሮ የተቀመጠ ጥምጣም አድርጎ አየው። በአብደላህ ገላ ላይ ይታይ የነበረው ግን የአረብ ዘላን የሚለብሰው መናኛ የባላገር ልብስ ነበር። አብደላህ ንጉሱን ሲያይ ጭንቅላቱን አልደፋም፣ እግሮቹም አልተብረከረኩም። ኢስላም ያጎናጸፈው ክብር በልቡ ውስጥ ይበልጥ ነደደ። የእምነቱን ጥንካሬ በልቡ ውስጥ መታ። ኪስራ ፓርቪዝ መልእክተኛው እየቀረበ መምጣቱን ባየ ጊዜ ከወታደሮቹ መካከል አንደኛውን ደብዳቤውን እንዲቀበል ምልክት ሰጠው። አልሰጥም አለ አብደላህ። ነቢዩ ይህንን ደብዳቤ በቀጥታ ለአንተ እንድሰጥ ነው ያዘዙኝ። ከአላህ መልእክተኛ ትዕዛዝ ውጪ ደግሞ አልሰራም አለ። በዚህ ጊዜ ኪስራ ወደ እኔ እንዲቀርብ ፍቀዱለት አለ ለጠባቂዎቹ። አብደላህም ወደፊት ሄደና ደብዳቤውን በእጁ አስረከበው። ከዚያም ኪስራ አንድ ከሂራ የሄደ የአረብ ጸሐፊ ጠራና ደብዳቤውን እዚያው እፊቱ ላይ ቀዶ የተጻፈውን እንዲያነብለት አዘዘው። እሱም እንደሚከተለው ማንበብ ጀመረ።
በጣም አዛኝና ሩህሩህ በሆነው በአላህ ስም እጀምራለሁ። የአላህ መልእክተኛ ከሆነው ከሙሐመድ ለፋሪስ ገዢ ለኪስራ፣ የአላህን መመሪያ ለተከተለው ሁሉ ሰላም ይስፈንበት። ኪስራ ቁጣው ገንፍሎ የወጣው ከደብዳቤው ላይ ይህን ያህል ብቻ በአስተርጓሚ እንደሰማ ነበር። ፊቱ ቀላ፣ አንገቱን ማላብ ጀመረው። ደብዳቤው በውስጡ ስለያዘው ሌላ ነገር ምንም ሳያውቅ ከጸሐፊው እጅ ላይ ነጥቆ ቀዳደደው። የእኔ ባሪያ የነበረው አንድ ሰው እንዲህ አድርጎ ለመጻፍ ይደፍራልን? ሲል ጮኸ። ነቢዩ መሐመድ በደብዳቤያቸው ላይ የእሱን ስም በቅድሚያ በማስፈራቸው ነበር የተናደደው። ከዚያም አብደላህ ከተሰበሰበው ሸንጎ መሃል እንዲባረር አዘዘ። አብደላህ የሚደርስበት ምን እንደሆነ ሳያውቅ ወጣ። ይገደላል ወይንስ በሰላም ወደ መጣበት ይመለሳል? ይህንን ለማወቅ ግን ብዙ መቆየት አልፈለገም። በአላህ ስም እምላለው የነቢዩ ደብዳቤ እንዲህ ሲሆን ካየው በኋላ በእኔ ላይ ለሚደርሰው ሁሉ ደንታ አልነበረኝም ብሏል። ከዚያም በግመሉ ላይ ወጣና መጋለቡን ተያያዘው። በዚህ መሃል ኪስራ በየመን ለሚገኘው ወኪሉ ለባዛን ደብዳቤውን ጻፈለት። በሂጃዝ ብቅ ያለውን ሰው ሁለት ወታደሮችን ተልከው ወደ ፋሪስ ይዘውት እንዲመጡ የሚል ትዕዛዝ ነበር። ባዛን ካሉት ወታደሮች መካከል ሁለቱን ደብዳቤ አስይዞ ወደ ነቢዩ መሐመድ ላከ። ደብዳቤው ነቢዩ ያለ አንዳች መዘግየት ከሁለቱ ሰዎች ጋር ሆነው ከኪስራ ፊት እንዲቀርብ የታዘዙበት ነበር። በተጨማሪ ሁለት ሰዎች ስለ ነቢዩ መሐመድ የቻሉትን ያህል መረጃ እንዲያሰባስቡና ጥሪያቸውን በጽሞና እንዲያጠኑ ባዛን ጠይቋቸዋል። ሰዎቹ በአፋጣኝ ጉዞ ጀመሩ። ጧኢፍ እንደደረሱ ጥቂት የቁረይሽ ነጋዴዎችን አግኝተው ስለ ሙሐመድ ጠየቋቸው። የስሪብ ውስጥ ነው አሏቸው። ቁረይሾቹም እጅግ ተደሰቱ። ይሄ ለነሱ መልካም ብስራት ስለነበር በየቦታው እየተዟዟሩ ለሌሎች ቁረይሾች ደስ ይበላችሁ፣ ኪስራ ሙሐመድን አድኖ ለመያዝ ስለተዘጋጀ ከእሱ መጥፎ ስራ ትላቀቃላችሁ በማለት ጮቤ ረገጡ። ይህ በእንዲህ እንዳለ ሁለቱ ሰዎች በቀጥታ ወደ መዲና ሄደው ነቢዩን አገኟቸው። የባዛንን ደብዳቤም ሰጧቸው። ንጉሰ ነገስቱ ኪስራ የእኛ ንጉስ ግዛት አስተዳዳሪ የሆነውን ባዛንን እርሶን ለማግኘት ሰዎችን እንዲልክ ጻፈለት። በዚህ መሰረት እኛ እርሶን በቁጥጥር ስር አውለን ለመሄድ ነው የመጣነው። በፈቃደኝነት ከመጡ ለእርሶ ጥሩ እንደሚሆንና ቅጣቱን እንደሚተውሎት ኪስራ ተናግሯል። አሻፈረኝ የሚሉ ከሆነ ግን የእሱ ቅጣት ምን ያህል የከፋ እንደሆነ ያውቃሉ። እርሶንና ህዝቦን ለማጥፋት ኃይል አለው በማለት አሳሰቧቸው። ነቢዩ መሐመድ ፈገግ ብለው ዛሬ ወደ ድንኳናችሁ ሄዱና ነገ ተመልሳችሁ እንድትመጡ አላቸው። በሚቀጥለው ቀን ወደ ነቢዩ መጥተው ኪስራ ፊት ለመቅረብና ከኛ ጋር ለመሄድ ዝግጁ ኖት ሲሉ ጠየቋቸው። ከዛሬ ጀምሮ ኪስራን አታገኙትም አሉ ነቢዩ። አክለውም አላህ ገሎታል፣ በዚህ ሌሊትና በዚህ ወር ላይ ልጁ ሺርዋይህ የእሱን ቦታ ይዞታል አሉ። ሁለቱ መልእክተኞች በድንጋጤ በድን መስለው የነቢዩን ፊት አፍጥጠው አዩት። ለመሆኑ የምትናገረውን ታውቃለህ? በማለት ጠየቋቸው። አሁን ይህንን ለባዛን እናሳውቀዋለን በማለት በአግርሞት ጠየቁ። አዎ በማለት ነቢዩ መለሱ። አዎ፣ ኢስላም በኪስራ ንጉሳዊ ግዛት የሆነ ክልል ሁሉ ይሸፍናልኝ። ባዛን ኢስላምን ከተቀበለ አሁኑኑ በሚቆጣጠርበት ግዛት ላይ ገዥ እንዲሆን እንደምንሾመው ንገሩት አላቸው። ሁለቱ ሰዎች ወደ የመን ተመልሰው ስለሆነው ሁሉ ለባዛን ነገሩት። እሱም ሙሐመድ ያለው እውነት ከሆነ እውነትም ነብይ ነው፣ ካልሆነ ግን የሚደርስበትን እናያለን አለ። ይህ ከሆነ በኋላ ከሽርዋይህ የተላከ ደብዳቤ ለባዛን ሲመጣ ብዙም አልቆየም። ኪስራ በህዝባችን ላይ በሚፈጽመው ጭቆና ምክንያት ገድየዋለሁ። የመሪዎች መገደል፣ ሚስቶቻቸውን መማረክና ሀብቶቻቸውን መውረስ ህጋዊ አድርጎ ይመለከታል። ይህ ደብዳቤ እንደደረሰህ ካንተ ጋር ያለ ማንኛውንም ሰው እኔን ለማገልገል የሚገባቸውን ቃል ኪዳን እንደኔ ሆነህ ተቀበል ይላል ደብዳቤው። ባዛን የሽርዋይን ደብዳቤ እንዳነበበ ወዲያውኑ አሽቀንጥሮ ጥሎ ኢስላምን መቀበሉን ይፋ አደረገ። በየመን ከእርሱ ጋር የነበሩ ፋሪሳውያን ሙስሊም ሆኑ። ይህ እንግዲህ አብደላህ ኢብኑ ሁዘይፋ ረዲየላሁ አንሁ ከፋሪሱ ንጉስ ጋር ያደረገው ግንኙነት ታሪክ ነው። ከቢዛንታይኑ ገዢ ጋር ደግሞ የተገናኘው በዑመር ኢብኑል ኸጣብ ረዲየላሁ አንሁ ኸሊፋዊ አስተዳደር ወቅት ነበር። ይህም ቢሆን በጣም አስደናቂ ታሪክ ነበር። ከሂጅራ በኋላ በ19ኛው ዓመት ዑመር ጨቋኙንና የኢስላምን ነጻነት የነፈገውን ቤዛንታይንን ለመዋጋት አንድ ጦር ሰራዊት ላኩ። ከሰራዊቱ መሃል አብደላህ ኢብኑ ሁዘይፋ ነበረበት። የሙስሊሞች ጦር ሀያል መንቀሳቀስ ወሬ ለቢዛንታይን አጼ ደረሰ። ቀደም ሲል ስለ እስልምናቸው፣ ስለ እምነታቸው ጽናት እንዲሁም በአላህና በነቢዩ መንገድ ሕይወታቸውን ለመሰዋት ስላላቸው ፈቃደኝነት ሰምቶ ነበር። ስለዚህም ወታደሮቹን በሕይወት የሚይዙ የሙስሊም ምርኮኞች ካሉ እንዲያመጡለት ትዕዛዝ ሰጠ። አብደላህ ኢብኑ ሁዘይፋም በቢዛንታይኖች እጅ ምርኮኛ ሆኖ እንዲወድቅ አላህ በመፍቀዱ ተይዞ ከአጼ ፊት ቀረበ። አጼው አብዱላህ ለብዙ ጊዜ አተኩሮ ተመለከተው። ከዚያም በድንገት አንድ ሐሳብ አቀርብልሃለሁ አለው። ምንድነው ሲል አብዱላህ ጠየቀ። ክርስቲያን እንድትሆን እመክርሃለሁ። ይህንን ካደረክ በነፃ ትለቀቃለህ፣ በሰላም በጥገኝነት የምትኖርበትን ሁኔታ ይመቻችልሃል አለው ንጉሱ። ምርኮኛው ግን የሰጠው መልስ ቁጣ የተሞላበት፣ አንተ አድርግ የምትለኝን ነገር ከመፈጸም ይልቅ 1000 ጊዜ ሞትን እመርጣለሁ የሚል ነበር። ደፋር ሰው መሆንህን ተረድቻለሁ። ሆኖም እኔ የምልህን እሺ ብለህ ከተቀበልክ ከስልጣኔ አካፍልሃለሁ፣ የእኔ ረዳት ሆነህ እንደምትሰራ ቃል እገባልሃለሁ አለው። ምርኮኛው አብደላህ በሰንሰለት እንደተጠፈረ ፈገግ ብሎ በአምላክ ስም እምላለሁ፣ አንተ ያለህንና አረቦች ያላቸውን ሀብት ሁሉ ብትሰጠኝ እንኳን አላደርገውም፣ ኢስላምን አልተውም አለ። እምቢ ካልክ እገልሃለሁ፣ የፈለግከውን አድርግ። ከዚያም አጼው አብደላህን በመስቀል ላይ እንዲሰቀል ካደረገው በኋላ ወታደሮቹ መጀመሪያ በእጆቹ አቅራቢያ ቀጥሎም ደግሞ በእግሮቹ አቅራቢያ ጦር እንዲወረወርበት አዘዘ። ይህንን ሲያደርግ ግን ክርስትናን እንዲቀበል ወይንም ቢያንስ ቢያንስ እስልምናን እንዲተው ከመወትወት ወደ ኋላ አላሉም። እሱ ግን በቁርአናዊ አቋሙ ጸና። ከዚያም አጼው ከእንጨት መስቀሉ ላይ እንዲወርድ አድርጎ ትልቅ ጋን እንዲቀርብለት ጠየቀ። ጋኑ ከባድ እሳት ላይ በተጣደ ዘይት የተሞላ ነበር። ከዚያም ሌሎች ሁለት ሙስሊም ምርኮኞችን አስመጣና አንደኛውን በሚፍለቀለቅ የፈላ ዘይት ውስጥ እንዲገባ አዘዘ። የምርኮኛው ስጋ በአንዴ ተበታትኖ አጥንቱ ብቻ ተንሳፈፈ። በዚህ ጊዜ አጼው ወደ አብዱላህ ዞረና ክርስትናን ትቀበላለህ ሲል ጠየቀው። ይህ አብደላህ የገጠመው ፈተና እስከዚያ ጊዜ ድረስ በሕይወቱ ከገጠመው ሁሉ በጣም አስፈሪው ነበር። እሱ ግን በቆራጥነቱ ጸና። አጼው ተስፋ በመቁረጡ ማስፈራራቱን ትቶ ጋኑ ውስጥ እንዲነከር አዘዘ። አብደላህ ወደ ጋኑ ዘንድ እየወሰዱት ሳለ እንባውን ማፍሰስ ጀመረ። አጼው ይህንን ሲያይ እስረኛው ተስፋ ቆርጦ የተረታ ስለመሰለው ወደሱ ተመልሶ እንዲመጣ አደረገ። ክርስቲያን ቢሆን እንደሚሻል ለአንዴና ለመጨረሻ ጊዜ ነገረው። አብዱላህ ግን እምቢ አለ። በዛን ጊዜ አጼው ታዲያ ለምን አለቀስክ ሲል በቁጣ አንባረቀ። ያለቀስኩት አለ አብዱላህ፣ ለራሴ አሁን እዚህ ጋን ውስጥ ልትጣል ነው፣ ነፍስህም ልትለይህ ነው አልኩት። እኔ ግን በእውነቱ በአካላቴ ላይ ባሉ ጸጉሮች ቁጥር ልክ ብዙ ነፍስ ኖሮኝ ለአላህ ስል ሁሉንም በዚህ ጋን ውስጥ ቢጣሉ ፍላጎቴ ነበር። የአብደላህ አቋም ንጉሱን በጣም አስደነቀው። የእምነቱ ጽናት፣ ታማኝነቱ፣ ቆራጥነቱ፣ ለኢስላም ያለው ጥልቅ ፍቅር ተጽዕኖ ስላደረገበት አብደላህን እንዲህ ሲል ጠየቀው። ነፃ እለቅህ ዘንድ ጭንቅላቴን አንድ ጊዜ ሳመኝ አለ። ሁሉም የሙስሊም እስረኞች ጭምር የምትለቅልኝ ከሆነ ሲል አብደላህ ጠየቀ። አጼው ይህንን ለማድረግ ተስማማ። አብደላህ ደግሞ ለራሱ ከአላህ ጠላቶች መካከል አንዱ የሆነውን ሰው እስመውና እኔንና ሌሎች ሙስሊም እስረኞችን በሙሉ ይለቀናል፣ ይህንን በማድረጌ ምንም ጥፋት ሊኖርብኝ አይችልም ሲል አሰበ። ከዚያም ቀጥ ብሎ ወደ አጼው ሄደና ጭንቅላቱን ሳመው። ሁሉም ሙስሊም እስረኞች ተለቀው ለአብደላህ ተሰጡ። በመጨረሻም አብደላህ ኢብኑ ሁዘይፋ ረዲየላሁ አንሁ ወደ ዑመር ኢብኑል ኸጣብ መጣና ስለሆነው ሁሉ አወራቸው። ዑመርም እጅግ በጣም ተደሰቱ። እስረኞችን ሲመለከቱ እያንዳንዱ ሙስሊም የአብደላህ ኢብኑ ሁዘይፋን ጭንቅላት የመሳም ግዴታ አለበት፣ እኔው ጀምረዋለሁ በማለት ከተቀመጡበት ተነስተው አብደላህ ኢብኑ ሁዘይፋን ጭንቅላቱን ሳሙ።